ቀሚስ ለበሰች፣ ጫማ አረገች፣ ሻሽ አረገች፣ ነጠላ ለበሰች እና በቃ ልሄድ ነው። የት ስላት ሳሊተ ምሕረት ሄድን፣ ገብርኤል ሄድን፣ ሁሉም ጋር ሄድን፣ እግዚአብሔር ሁሉም ጋር ጠየቅን፣ አጣናት። በቃ ሳምራዊትን ባካችሁ የኢትዮጵያ ሕዝብ በጣም መልካም የሆነች ስለሆነች እባካችሁ።
ሳምሪ እንግዲህ ባለሽበት ቦታ ሆነሽ ይህን ነገር የምትሰሚ ከሆነ እናትሽ በጣም ስላንቺ በጣም እየተጨነቀች ነው። ታውቂያታለሽ፣ ስላንቺ ያላትን ስሜት፣ ስላንቺ ያላትን ፍቅር ታውቂያለሽ።
ሰሞነኛ መነጋገሪያ የሆነውን አንድ ጉዳይ ወደ እናንተ እናደርሳለን። የዛሬ ባለታሪካችን በጣም ተወዳጅና በስራዋ ታማኝ የምትባል የጤና ባለሙያ ናት። እንደተለመደው እየደከመች እየለፋች በጤናው ዘርፍ ማህበረሰቡን እያገለገለች ካደረች በኋላ ወደ ቤቷ ተመልሳ ከአክስቷ ጋር ቆይታ ቤተ ክርስቲያን ደርሼ ልምጣ በሚል ከቤት ትወጣለች። ከዚያ በኋላ ግን ልትገኝ አልቻለችም። ለመሆኑ ይህ ጉዳይ እንዴት ሊሆን ቻለ? የጤና ባለሙያ ሳምራዊት ምን ሊያጋጥማት ቻለ? የሚለውን ከቤተሰቦቿ ጋር ቆይታ የምናደርግ ይሆናል። ከዝግጅታችን እንደምትማሩ ቁም ነገር እንደምትጨብጡ እናስባለን። የመሰናዶ አቅራቢ ጌታቸው በላይ ነኝ። ሙሌ በካሜራው አብረናችሁ እንቆያለን። ከኛ ጋር ሁኑ። እሺ፣ እንደምን አላችሁ?
እግዚአብሔር ይመስገን።
አዎ፣ ከሳምራዊት ጋር በተገናኘ እንግዲህ ሰሞኑን የተለያዩ መረጃዎች እየወጡ ነው። እኛም ከእናንተ ከቤተሰቦቿ ጋር የተለያዩ መረጃዎችን ለማግኘት ነው እዚህ የተገናኘ ነው እና ከሳምራዊት ጋር ያላችሁን ዝምድና ስማችሁንም ጠቅሳችሁ እስኪ ንገሩን። ከእናቴ ልጀምር።
እሺ፣ እኔ የሳምራዊት አክስቷ ነኝ። ኤልሳቤጥ ኪዳነ ማርያም እባላለሁ። ሳምራዊት ያው የተወለደችው ባህር ዳር ነው። ያው ከቤተሰቦቿ ጋር ነው ያደገችው። አባቷ ያው ሕፃን ሆና ነው የሞተው እና እናቷ እንደ አባትም እንደ እናትም አድርጋ ነው ያሳደገቻቸው እና በጣም ጎበዝ፣ አንደኛ ሁለተኛ ነው የምትወጣው ሳምራዊት ማለት ነው። ከዛ ትምህርቷ 12ኛ ክፍል ስትደርስ ሳይመጣላት ቀረ እና ሳይመጣላት ሲቀር በቃ ተጨናነቀች። አልመጣልኝም ብላ ያው ተጨናነቀች።
እዛ ባህር ዳር እያለች ነው?
አዎ፣ ባህር ዳር እያለች ማለት ነው። ከዛ ሳይመጣላት ሲቀር በቃ ተጨናነቀች። በቃ አእምሮዋ በቃ ማለት confuse ሆነች ማለት ነው። አሁን እናቷም እየተጨነቀች ምን እያለች እንትን ሕክምና አስገባቻት። አልካን ማለት ነው። አልካን የሕክምና ኮሌጅ፣ አዎ፣ ትምህርት ቤት ገባች። እዛም እየገባች ማለት ብዙም አይደለችም፣ እየተከታተለች እናቷ እዛም ትምህርት ቤት እየሄደች ምን እያለች ተማረች ልጅቷ። ከዛ ተመረቀች፣ አስመረቀቻት። ከተመረቀች በኋላ ወደዚህ መጣች።
እዚህ ነው ያደግኩት እኔ። ካደግኩ በኋላ ነው የሄድኩት፣ ማለት ተለቅ ካልኩ በኋላ ስለሆነ የሄድኩት። More ልጅነቷን ያዩት የሳምሪን ነው፣ mother ም father ም ማለት ነው። እና ለእሷ የተለየ ፍቅር አላቸው። ስለዚህ በጣም በተለየ እንክብካቤ ነው እሷን ያሳደጓት እና ማለት በቃ የተለየ ማለት ከሌላው ባልተናነሰ መልኩ ነው ያደግነው ማለት ነው። እና ያው ካደገች በኋላ ትምህርቷ ላይም ጎበዝ ነበረች። 12ኛ ክፍል ላይ ያው አክስቴ እንዳለችው ባልተጠበቀ መልኩ እኛም አልጠበቅነውም እሷም ባልጠበቀችው ስለነበረ መሰለኝ ትንሽ ስሜቷን ጎድቷት ነበር።
አዲስ አበባ ማለት ነው። አዲስ አበባ ከመጣች በኋላ ስራ አገኘች እዚህ ለሚ ኢንዱስትሪ በነርስ ማለት ነው። በነርስ ተመርቃ ለሚ ኢንዱስትሪ ነበር የምትሰራው። በ shift ነበር የምትሰራው። አዳርም አለው የቀንም አለው እና የአምሽም አለው። በ shift ነው የምትሰራው እና በጣም ደስተኛ፣ በስራዋ ደስተኛ፣ በጣም ጎበዝ፣ ሰራተኞቹን treat የምታደርግ፣ ሲታመሙ ካዲስኮ የረር ሆስፒታል እየሄደች እያሳከመች እና በጣም ደስተኛ ነች በስራዋ ማለት ነው። እዚህም ከኛ ጋር ከቤተሰቦቿ ጋር በጣም ደስተኛ፣ እናቷን በጣም ደስ ብሏት ነበረ የነበረችው ማለት ነው።
እዚህ ወደ አዲስ አበባ እንደመጣች ከእርስዎ ጋር ነው መኖር የጀመረችው?
አዎ፣ ከኔ ጋር ነው መኖር የጀመረችው።
መቼ ነበር ግን የመጣችው አዲስ አበባ?
ማለት የዛሬ 7 ወር ማለት ነው። 7 ወሯ ከመጣች ማለት ነው።
እና በጣም ደስተኛ ነች። በስራዋም ደስተኛ ነች። ከኛም ጋር ከቤተሰብ ጋር በጣም ደስተኛ ነች። ምንም ነገር ማለት ጥርጣሬ የለንም። እኛ አሁን ሳምራዊት ወጥታ ትቀራለች ብለን ምንም አላሰብነውም። እንግዲህ እኔ አሁን ኡራኤል እዚህ ቅርባችን ነው። ኡራኤል ተጠምቄ ጸሎት አድርጌ ልምጣ ትለኛለች። አንዳንዴ አድራ ስትመጣ እሺ እላታለሁ። ሂዳ ተጠምቃ ጸሎት አድርጋ ነው የምትመጣው። ምንም ጥርጣሬ የለውም። እንግዲህ ጥርጣሬ ቢኖር አዎ እንግዲህ ወይ ተከትለናት እንሄድ ነበር። ግን ጥርጣሬ ስለሌለን በቃ ጸሎት አድርጋ ተጠምቃ ትመጣለች ብለን ነበር ያሰብነው። አሁን ልብሷን ቀያየረች። ሱሪ ነበረ የለበሰችው የዛኔ ጠዋት።
ከዛ በፊት እዛው ስራ ቦታዋ ነበር ያደረችው እንደሰማሁት መረጃ። መቼ ነበር ቀኑ? ቀኑን ጠቅሰውም እንዴት እንደነበረ የሚንገሩ።
ቀኑ ማክሰኞ አዳር ነበረ እንትን ያለችው ስራ የሰራችው ማለት ነው። አድራን የመጣችው ለሮብ ማለት ነው።
ከ5 ቀናት በፊት አካባቢ።
አዎ ሮብ ጠዋት መጣች። ትተኛ ነበረ። አድራ ስትመጣ ትተኛ ነበር። የዛኔ ግን አይ ተኚ አልኳት። እኔም ከእናትሽ ጋር ተኚ ስላት አይ ዛሬ እንቅልፍ አልመጣብኝም አልተኛም አለችኝ። ከዛ ኧረ ተኚ እንጂ ስላት አይ አልተኛም አለችኝና ልብሷን ቀያየረች። የለበሰችው ቀሚስ ነበረ፣ ቀይ ቀሚስ ለበሰች፣ ጫማ አረገች፣ ሻሽ አረገች፣ ነጠላ ለበሰች እና በቃ ልሄድ ነው። የት ስላት ኡራኤል ልጠመቅ ነው አለችኝ። ጸሎት አርጌ ተጠምቄ እመጣለሁ አለች። ውይ እሺ ጥሩ ነው እንደውም ውይ ሳምርዬ በጣም ደስ ይላል አልኳት እኔ ምክንያቱም ደስ አለኝ በቃ እንደዛ ስትለኝ። ከዛ ሄዳ ትመጣለች ብንል ሳትመጣ ቀረች። ከዛ እናቷ እየሮጠች ሄደች። አልመጣችም እንዴ ስላት አልመጣም። ከዛም ሄዳ ስታያት የለችም።
እዛው ቤተክርስቲያኑ ጋር
ቤተክርስቲያኑ ኡራኤል ቤተክርስቲያን ሁሉም ቦታ ላይ ከፈለግን ቄሶቹንም ጠየቅን ምናምን፣ ምክንያቱም ብዙ ስለሚጠመቅ ተጠማቂ አላወቅናትም። ካለች እስቲ ፈልጓልም ፈለግን አጣናት።
በቃ ማለት ሰዓቱ ሳይደርስ ነበር እንደውም ለስራ እየጓጓች የምትዘጋጀ የነበረው። ማለት 3 ሰዓት መሄጃ ከሆነ ሰዓቷ 2 ሰዓት ከ2 ሰዓት ቀደም ብላ ተዘጋጅታ ምናምን ነበር ቁጭ የምትለው። አንቺ ገና እኮ ነው ሰዓቱ፣ እንዴት በዚህ ሰዓት ትዘጋጃለች ምናምን እንላታለን። በጣም eager ነበረች ለስራው እና ጓጉታ ነበር የምትሄደው። ከዛ ከነበሩ ሰዎች ጋርም ያላትን relation ያላትን ውሎ ትነግረኝ ነበር እየመጣች፣ ከከሌ ጋር እንደዚህ ሆንኩኝ ማለት በቃ ከፍቷታል የምትለው ነገር አልነበረም በስራው። እዛ ባሉት መስሪያ ቤቷ ላይ ባሉት ሰዎችም ይሄ ሰው አስከፍቷታል የምንለው ነገር አልነበረም። በምትነግረን ነገር ማለት ነው። እሷ በምትነግረን እንግዲህ የተለየ ነገር መኖሩን አናውቅም፣ ግን እሷ በምትነግረን በእሷ ሁኔታ ማለት ፌሷ ላይ በምናነበው ነገር የተለየ ነገር አልነበረውም፣ ሰላማዊ ነበረ። እና ይሄ ነገር ሲከሰት እኔ በወቅቱ ስራ ላይ ነበርኩኝ እና ከስራ ለምሳ እየተመለስኩ ነበር እና ማዘር ናት ደውላ ጠዋት ስመጣ ህፃን እኔ ቅርብ ጊዜ ነበር የወለድኩት እና ማዘር ለእኔ ነበር የመጣችው ልጁን ለመያዝ፣ እኔ እረፍቴን ጨርሼ ስራ ልገባ ስለነበር ለእኔ ነበር የመጣችው። እና ጠዋት እኔ ወደ ስራ ሲሄድ አምጥቼ ልጁን እሰጣታለሁ ለማዘር እዚህ እና ሳመጣ አልነበረችም ሳምሪና እንዴ ማሚ የት ሄዳ ነው ሳምሪ ምናምን ስላት አይ ጸበል ቤተክርስቲያን ብላ ሄደች እኮ ምናምን ስትለኝ ምን አለ እንዴ ዛሬ ምናምን ስላት እኔ እንጃ ምናምን አለችኝ። ከዛ ሄድኩኝ ስራ ደወለች እና እስካሁን እኮ አልተመለሰችም ምናምን ስትለኝ አይ ምናልባት እስቲ ጓደኞቿን አግኝታ ይሆናል ምናምን ስትለኝ ስላት ስልኳን ጥላ ሄዳለች በምን እናገኛ ያ ትገናኛለች ምናምን አለችኝ። ከዛ በቃ just ቤተክርስቲያኖቹን ነበር እየዞርን መፈለግ የጀመርነው። ግን ያው ጸበል ቦታ ምናምን በብዛት እየዞርን ፈለግን። እዚሁ አዲስ አበባ ውስጥ ማለት በምንችለው መልኩ በቃ እንደርስበታለን ያልነውን ሁሉ ደርሰናል። ያው እየትገኝ አልቻለች እና በቃ ያው የተሻለ አማራጭ ብለን ያሰብነው ሚዲያዎችን ነበረ። እዛ ላይም እየለቀቅን ያለነው ፎቶዋን።
አዎ፣ በተለያዩ ማህበራዊ ድረገጾችም በጉዳዩ እየተዘዋወረ ነው የሚገኘው።
ምናልባት መንገድ ላይ እንዲሁ ስትሄድ ወይም ደግሞ ቁጭ ብላ ያው ምግብም እየበላች ስላልሆነ ደክሟት ምናምን ካገኟት ያው ስልካችንም ስላለ ይደውሉናል ብለን እናስባለን። ለዛም ነው የፖስት ነው እንግዲህ።
ከዚህ በፊት ግን እንደዚህ አይነት ልማድ አላት ወደ ቤተክርስቲያን የመሄድና እንዲህ አይነት ጥምቀት ለማድረግ?
አዎ፣ ቤተክርስቲያን ትሄዳለች፣ ተጠምቃ ጸሎት አድርጋ ትመጣለች። እንግዲህ እኔ ሳምሪ ትቀራለች እየነሱ።
አይዞት እናት። ከዚያ በኋላ ግን እናንተ ምን አደረጋችሁ? እናቷም እዚህ በቅርብ እንደመጡ ነው የሰማሁትና።
አዎ፣ ወር ይሆናታል። እሷ ያው እሷ ስለወለደች እሷንም ለማየት ነበር የመጣችው። ከዛ ካጣናት በኋላ እኛ በቃ በየቤተ ክርስቲያኑ ሄድን፣ ሳሊተ ምሕረት ሄድን፣ ገብርኤል ሄድን፣ ሁሉም ጋር ሄድን፣ እግዚአብሔር አብ ሁሉም ጋር ጠየቅን፣ አጣናት በቃ። ከዛ በሁለተኛው ቀን ደግሞ ሌሊት ተነስተን መናኸሪያ ሄድን። መናኸሪያ ላይ ለሹፌሮቹ ፎቶዋን እያሳየን የእኛን ስልክ እየሰጠን ሁሉንም ለሹፌሮቹ ማለት ነው። ወደ ደሴ፣ ወደ ደብረ ብርሃን፣ ወደ አዳማ የሚሄድ ነበረ። ለእነሱ ሰጠናት። ችግር የለውም እኛ ካገኘናት ይዘናት እንመጣለን አሉን። ከዛ ፈለግን፣ እኛም በጣም ፈለግን። አሁን የሰንዳፋ ሄድን፣ የፖሊስ ማለት ለማመልከት የኦሮሚያ ፖሊስ ማለት ነው። ሰንዳፋ ሄድን። በዛው እያየናትም እንሄዳለን ሄድን። ስናያት መንገድ ላይም የለችም፣ አላገኘናትም። ከዛ ኦሮሚያ ፖሊስ ጣቢያ ሄድን፣ አመለከትን። ችግር የለውም እኛ ያው ጸጉረ ለውጥ ከሆነ ማንም ይዞ ስለሚመጣ ችግር የለውም አሉን። በጣም ተባበሩን እነሱ። ፎቶዋንም አሳየናቸው፣ ስልካችንን ሁሉንም ወሰዱ። ከዛ ተመልሰን መጣን። በነገታውም እንደዛ በሶስተኛው ቀን ማለት ነው እስካሁን ድረስ ማለት ነው እየተንከራተትን መገናኘም ልክ እንደ ሞኝ ማለት ነው።
አይዞት እናት፣ አይዞት።
በብዛት ማለት እንደ እህትም ነው እንደ ጓደኛም ትቀርበኛለች ስል ያጋጠማትን ነገር በሙሉ በግልጽ ነው የምትነግረኝ። ብዙ ጊዜ ከእህት የበለጠ ጓደኛ ጋር ግልጽ ነህ ለነገሮች አይደል? እና እሷ ለእኔም ያላትን ማለት ያጋጠማትን ነገር በጓደኛም ይሁን በሆነም ነገር በቃ ያላትን ነገር በሙሉ ለእኔ ነው የምትነግረኝ። እና በምትነግረኝ ነገሮች የምጠረጥርበት መንገድ አልነበረም። ሁሉም ሰላማዊ ነበር። የማይሆን ነገሩ ካሉ እነግራታለሁ። አይ ይሄ መሆን የለበትም ምናምን ስላት accept ነው የምታደርገኝ። Negate የምታደርገኝ ነገር አልነበረም። እና በቃ ልጠረጥር አልቻልኩም። እንደዚህ አይነት ነገር ይፈጠራል ብዬ መጠርጠርም አልቻልኩም። ሲፈጠርም አላመንኩም። ማለት እስኪነጋ አድሮ እስኪነጋ ድረስ የዛን ቀን እስኪነጋ ጠዋት ድረስ ትመጣለች የሚል ነበር ሀሳብ የነበረኝ። እና ያው በቃ እየቆየ ሲሄድ ነው በቃ እያመን የመጣ ነው ማለት እውነት በቃ የምር ጠፍታለች ማለት ነው ምናምን ብለን ያመን ነው። ያው እየቆየች ስትመጣ እያደረ ቀኑ እየጨመረ ያው ቀን እየቆጠርን ማለት ነው 5 ቀን 6 ቀን እያለ ስንመጣ ያው በቃ አላ አይ እውነት ሆኗል ማለት ነው ይሄ ነገር ምናምን ብለን የተለያዩ አማራጮችን መጠቀም የጀመርነው ማለት ነው ባለችበት እንድትገኝ።
ሳምራዊት ይኸውልህ አሁን እዛ ስራ ቦታ ያረገችውን አሁን ሰራተኞች የታመሙ ከሆነ ወይ እጃቸው የተቆረጡ ከሆነ ወይ የሆነ ነገር ወይ ከሌላ ሰው ጋር ተነጋግራ ከሆነ እውነቱን ነው የምትናገረው። ምንም ነገር የምትደብቀው ነገር የለም። ምንም ነገር አድራ የመጣቻትን ጠዋት መታ ትነግረናለች፣ ለእኔም ለእናቷም ማለት ነው። እና ምንም የተለየ ነገር ምንም አላየሁባትም።
ሳምሪ እንግዲህ ባለሽበት ቦታ ሆነሽ ይህን ነገር የምትሰሚ ከሆነ እናትሽ በጣም ስላንቺ በጣም እየተጨነቀች ነው። ታውቂያታለሽ፣ ስላንቺ ያላትን ስሜት፣ ስላንቺ ያላትን ፍቅር ታውቂያለሽ። አንቺ ከሄድሽ ጀምሮ ምግብ እየበላች አይደለም፣ እየተጎዳችብሽ ነው። ስለዚህ ካለሽበት ቦታ ሆነሽ ይሄን ከሰማሽ ቶሎ ወይ ደውይና እዚህ ቦታ ነኝ ብለሽ ንገሪያት ባለሽ አጋጣሚ፣ ወይም ደግሞ እኛ መምጣት ካለብን ያለሽበት ቦታ ደውይና እንመጣለን እና እባክሽ ለእናትሽ ስትይ ያለሽበትን ቦታ አሳይኝ፣ ጠቁሚኝ የምለው።
ሳምራዊትን ባካችሁ የኢትዮጵያ ሕዝብ በጣም መልካም የሆነች ስለሆነች እባካችሁ አግኝታችሁ እንድትልኩልን እባካችሁ በፈጣሪ ስም በቅዱስ ዑራኤል በእመቤታችን ስም ብላችሁ እንድታገኙልንና ያለችበትን ቦታ እንድትጠቁሙን እባካችሁ በእመቤታችን ስም ብላችሁ እባካችሁ።
በተቻላችሁ አቅም የእናትን አንጀት ታውቁታላችሁና የወለዳችሁም ያልወለዳችሁም ልጆች ያላችሁም ስለ ልጅ ብላችሁ ወይም ደግሞ ስለ እናት ብላችሁ ባለችበት ቦታ የምታገኟት ከሆነ ካያችኋትም ማለት ቀይ ቀሚስ አረንጓዴ ከላይ ማለት መደቡ ቀይ የሆነ አረንጓዴ ምናምን ያለበት ቀሚስ ነው የለበሰችው። ሻሽ አስራለች፣ ነጠላ አርጋለች። በቃ እሷን የሚመስል ሰው ካገኛችሁ ምልክት አድርጉልን። የትኛውን ቦታ ቢሆን እንመጣለን።
እግዚአብሔር በቃ ምንም ማለት እኛ አሁን ብትገኝልን ሳምራዊት እኔ ለፋን አንልም። በቃ እውነቴን ነው። እንደዚህ ሆንን አንልም። ብቻ እሷ ትገኝልን እንጂ እኔ እንጃ እኔ ብትገኝልኝ እኔ ከራሳችን እንዳትወጣ ነው የምናረጋት። እውነቴን ነው። ሳምራዊት ብትገኝልኝ በጣም እኔ እግዚአብሔር እንዴት ብዬ እንደማመሰግነው አላውቅም። እመቤቴ እኔ እንዴት ብዬ እንደማመሰግናት አላውቅም።
እሺ፣ እኔ እህቷ ነኝ። የእኔ ስልክ ቁጥር 0985 05 38 30 ነው። የአክስቴ ደግሞ 0910 10 11 86 ነው። የእናቷ ደግሞ 0918 01 46 37 ነው። እና ባላችሁ አቅም የትኛውን ቦታ ብታገኟት በዚህ ስልክ ቁጥር ምልክት አድርጉ።
አዎ፣ አሁን እናት እኛም ልናገኛቸው አልቻልንም። የት ነው ያሉት?
ያው እናቷ ያው አትውልም፣ በቃ በየቤተ ክርስቲያኑ በየቦታው እየሄደች ማታ ነው የምትመጣው። በቃ ውላ ማለት ነው። ምግብ አትበላ ምንም አትል። በቃ ሌሊትም ቀንም እያለቀሰች ነው። በቃ አትተኛ። አሁን እንትን ሄደችው በአታ ማርያም ነው የሄደችው ዛሬ። እንግዲህ አላቅም እንዴት ብላ እንደምትመጣ። ይህ እንግዲህ 5 ቀኗ ነው እንግዲህ ምግብ አልበላችም፣ ምንም አላለችም። በቃ ያው እየወደቀች እየተነሳች ነው እንግዲህ የምትመጣው።
እንግዲህ ፈጣሪ መልካም ነገር እንደሚያመጣ ተስፋ እናደርጋለን። ስለነበረን ጊዜ ከእርስዎም ጋር በጣም እናመሰግኖታለን።
አመሰግናለሁ። እኔም እዚህ መጥታችሁ ይህንን ቃለ መጠይቅ ስላደረጋችሁልን በጣም ነው የምናመሰግነው። እንግዲህ ሳምራዊት ትገኛለች ብዬ አስባለሁ። እንግዲህ ከፈጣሪ ጋር
ከፈጣሪ ጋር መልካም ነገር እንጠብቃለን።
አመሰግናለሁ።
አይዟችሁ እናንተም።
አመሰግናለሁ።
እሺ። የተወደዳችሁና የተከበራችሁ የእዮሃ ሚዲያ ተከታታዮቻችን ዝግጅታችንን በእንዲህ አይነት መንገድ አቅርበንላችኋል። እንግዲህ ከመሰናዷችን የተለያዩ ቁም ነገሮችን፣ ትምህርቶችን እንደጨበጣችሁ እናስባለን። ሳምራዊትን እንግዲህ ቤተሰቦቿ እንዳሉት የምታውቋት ስለ እሷ የሰማችሁ ወይ ደግሞ ልክ እነሱ ባሉት መሰረት ያያችኋት ምናልባትም ስትዘዋወር የተመለከታችሁ ሰዎች በተቀመጠው አድራሻ እየደወላችሁ ለቤተሰቦቿ ጥቆማችሁን ታደርጉ ዘንድ መልእክታችንን በዚሁ አጋጣሚ ለማስተላለፍ እንወዳለን። እናንተ ግን ከኛ ጋር ቆይታችሁን ስላደረጋችሁ አብራችሁን ስለነበራችሁ ከልብ እያመሰገናችሁ በዚሁ ነው የምንሰናበተው። ጌታቸው በላይ የመሰናዶ አቅራቢ ነኝ። ሙሌ በካሜራ አብረናችሁ ነበር። ቸር ቆዩ።